السلام عليكم ورحمة الله وبركاته. بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. وبعد، إن شاء الله ዛሬ የምናየው ተፍሲር ሱረቱል አዕላ፣ የሱረቱል አዕላን አጠር ያለ ማዕና ነው ኢንሻአላህ። ያው እንደተነጋገርነው በሰፊው አንሄድም ኢንሻአላህ። ብዙ እስካሁን በፊትም እንዳየነው ዋና ዋናው ማዓኒዎቹንና ከዚህ ኢስቲፋዳ ወይም ዒብራዎችን የምንወስደው፣ በጥልቀት ወደ ቋንቋው ወይም ወደ ማዓኒ ሉገዊያ፣ ወደ በላጋው፣ ወደ መሳሰሉት ጉዳዮች ወይ ኢዕጃዞቹ ወደ መሳሰሉት አንገባም ኢንሻአላህ ካለን ከጊዜ አኳያ ማለት ነው። ጠይብ፣ ሰቢሕ፣ አላህ ስብሓነሁ ወተዓላ ሰቢሕ በሚል የጀመራት ሱራ ላይ ነው ዛሬ የምናየው። አላህ ስብሓነሁ ወተዓላ በቁርአን ላይ ሰባት ሱራዎችን በተስቢሕ ጀምሯል። ሰባት ሱራዎችን ሁሉም በተለያየ አገላለጽ ነው። አንዳንዶችን በ past tense ወይም በማዲ፣ በ future tense ገልጿቸዋል። በሙዳሪዕ ማለት ነው። ዩሰቢሑን የመሰለ ሰበሐ፣ አሁን ይሄ ማዲ ነው። ስለዚህ ሰበሐ በማዲ፣ ዩሰቢሑ በሙዳሪዕ ወይም በ future tense፣ እንደገና ደግሞ ሰቢሕ በ فعل الأمر command ወይም ትዕዛዛዊ በሆነ አገላለጽ ሰቢሕ፣ እንደገና ደግሞ እንደዚሁም በመስደር ወይም اسم المصدر ሱብሓን ሱብሓን በሚል። ስለዚህ በሁሉም አይነት በመስደርም በማዲም በሙዳሪዕም በአምርም በሁሉም ተስቢሕን ገልጿል። እንግዲህ ይሄ ምን ያመለክታል? ሙሂማውን አስፈላጊ መሆኑን፣ ጉዳዩ በጣም ወሳኝ መሆኑን ነው ማለት ነው። በሰባት ሱራዎቹም በዚህ አይነት መልኩ በተለያየ መልኩ ጀምሯቸዋል ማለት ነው። ይሄ እንግዲህ የተስቢሕን ወሳኝነት ነው። አላሁ ስብሓነሁ ወተዓላ እንድናጠራው ይፈልጋል። ሰቢሕ የጠራም ጌታ ነው። ሁሉም ፍጡራኖች በሙሉ ተስቢሕ እንደሚያደርጉለትና አላህ የተሟላ መሆኑን ይገልጻሉ። በቃላታቸውም ይሁን በማናቀው ማዕናም ይሁን ወይም ደግሞ እኛ ስናያቸው ስናስተነትነው ይገልጹልናል። አላህን እንድናጠራው ያደርገናል። እያንዳንዱን እንስሳ ሁኔታ፣ እንቅስቃሴ፣ የሚያደርገውን ሁኔታ ስናይ ሱብሓነላህ ምንኛ የጠራ ፈጣሪ ነው፣ ምንኛ ያፈጣጠሩ ሁኔታ ምንኛ አስገራሚ ነው። ስለዚህ አላህን እንድናጠራው ያስገድደናል። ከውኑ universe ኡ በሙሉ የአላህን ተስቢሕ ይነግረናል። እነሱም ተስቢሕ ያደርጋሉ አላህ እንደነገረን፣ ولكن لا تفقهون تسبيحهم፣ የእነሱን ተስቢሕ ባታውቁትም ይለናል አላህ ስብሓነሁ ወተዓላ። ሰቢሕ እስመ ረቢከል አዕላ፣ እቺ ሱረቱል አዕላ በመባል የምትታወቅ ሱራ ናት። የወረደችው በመካ ነው። ወደ መዲና ሙስዓብ ብን ዑመይር የተባለው የረሱል ሰለላሁ ዐለይሂ ወሰለም የመጀመሪያው ሰፊር ወይም አምባሳደር፣ ወደ መዲና የተላከው ትልቁ ሰሓቢ ያ ሙስዓብ ብን ዑመይር ወደ መዲና ይዟት የሄደው አንድ ስጦታ ረሱል ሰለላሁ ዐለይሂ ወሰለም እሱ ከመሄዱ በፊት እቺ ሱራ ወረደችላቸው። ሰቢሕ እስመ ረቢከል አዕላ በምትወርድ ጊዜ ወደ መዲና ሲሄድ ሲልኩት ማለት ነው። ረሱል ያኔ መካ ነበሩ። መካ ከመሄዳቸው በፊት ሙስዓብን ወደ መዲና እንዲያስተምር ልከውት ነበር። መዲና የሰለሙ ሰዎች ስለነበሩ እነዛ እነ በራ ሌሎችም ብዙ ሰሓቢዎች የዛን ጊዜ በይዓተል ዐቀባ ላይ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቃል የተግባቡት የመዲና ሰዎች መካ ረሱል እያሉ ሰለላሁ ዐለይሂ ወሰለም እነዛን ሰዎች እንዲያስተምር የላኩት ሰሓቢ ሙስዓብ ብን ዑመይር መጀመሪያ ይዞት የሄደው ስጦታችን ነው። እንደወረደችላቸው ረሱል ሰለላሁ ዐለይሂ ወሰለም አስተማሩት ሰቢሕን። ይህችን ሰቢሕ ደግሞ ለመዲና ሰዎች አስተማራት። በራ ኢብኑ ዓዚብ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም መዲና ከመምጣታቸው በፊት እችን ሱራ ተምረን ነው ይላል። ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ተምረን ነው የደረሱት ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ማለት ነው። እችን ሱራ ሐፍዘዋት ነበረ።
ያ ማለት ትልቅ ስጦታ ናት እቺ ሱራ። ረሱል ሰለላሁ ዐለይሂ ወሰለም ሁልጊዜ ሰላታቸው በተለያዩ ሰላታቸው ላይ ለምሳሌ ሙዓዝን ሲመክሩት በሰቢሕ እንዲቀራ ዒሻ ላይ አስተምረውታል። ረሱል ሰለላሁ ዐለይሂ ወሰለም በጁምዓ ሱረቱል ጋሺያንና ሱረቱ ሰቢሕን ይቀራሉ። ዒድና ጁምዓም በተሰበሰቡ ጊዜ በዒዱም ላይ አንድ ቀን በዋሉ ጊዜ ጁምዓ ላይ በዋለ ጊዜ ዒዱ ሁለቱም ላይ የዒዱም ሰላት ላይ የጁምዓም ሰላት ላይ እነዚህን ሰቢሕና ሱረቱል ጋሺያ ቀርተዋል። ለዒድም ጊዜ በጥቅሉ ዒድ ላይም ሁለቱን ይቀሩ ነበር። ስለዚህ ሰቢሕን ረሱል ሰለላሁ ዐለይሂ ወሰለም በጣም ይደጋግሟት ነበር። ይህም ምንድነው? በጣም ትልቅ መዓኒና ትልቅ ትርጉምና ትልቅ አስተምሮት ስላላት ነው ማለት ነው። ለምን ብዙ ነገሮችን አካታ ይዛለች። ለምሳሌ ብናይ በውስጧ ምን እናገኛለን? አላህ ጋር ታስተዋውቀናለች፣ ማዕሪፋ ትሰጠናለች። ሙራቀባ አላህን እንዴት አድርገን መጠንቀቅ እንዳለብንና በየሁኔታችን ላይ ሁሉ እንደሚከታተለን አለዚ ያዕለሙ ልጀህረ ወማ የኽፋ ሲል፣ ስለዚህ ድብቁንም ግልጽ ያደረግነውም ነገር አላህ ስብሐነሁ ወተዓላ ያውቃል። ይሄ ሙራቀባን ያስተምራል። ሰቢሕ እስመ ረቢከ አልአዕላ አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሀዳ። እነዚህ ደግሞ አላህ ጋር ያስተዋውቁናል። ከዛ ደግሞ ፍራቻውንም እንዲኖረን ደግሞ በአለዚ የስለ ናር አልኩብራ እነዚህ ያመጹት ምን እንደሚጠብቃቸው በመንገር ያስፈራራናል እንድንፈራው። እንደዚሁም ደግሞ እነዛ አላህን የሚፈሩ ሰዎች እንደሚድኑ፣ እንደዚሁም ራሳቸውን ያጥራሩ ሰዎች እንደሚድኑ በመንገር ያን ደግሞ ረጃ ያሳየናል፣ ተስፋም ይሰጠናል። ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላ በል ቱእሲሩነ። አሁን እዚህ ላይ ረጃ አለው። እንደዚሁም ደግሞ ወደ አላህ እንድንመለስና የረሱሎችን ማስጠንቀቂያ እንድንሰማ ይነግረናል። ምን ይላል? ፈዘኪር ኢን ነፈዐት ዚክራ ይላል። እዛው ላይ መጨረሻ ላይ ደግሞ ኢነ ሀዛ ለፊ ሱሑፍ ልኡላ ሱሑፍ ኢብራሂም ወሙሳ፣ ሱሑፍ ኢብራሂምና ሙሳ እያለ እንደዚሁም ይሄ ነገር በድሮቹ እንኳን ባሉት ኩቱቦች ላይ የተጠቀሰ መሆኑን ይነግረናል። ያው መመለስ ወደ አላህ ስብሓነሁ ወተዓላ መመሪያዎች፣ ወደ አላህ ስብሓነሁ ወተዓላ ንግግር መመለስ እንዳለብን ይነግረናል። በውስጡ አምር ቢል ማዕሩፍ ይዟል። በጥሩ ነገር ማዘዝ፣ ከመጥፎ ነገር መከልከል እንዳለብን ፈዘኪር በሚለው ቃል ኢን ነፈዐት ዚክራ። ስለዚህ ብዙ በውስጧ ብዙ ማዓኒዎችን አጭቃ የያዘች ናት ማለት ነው ሱራ። ስለዚህ ከዚህ ሱራ ጋር ትውቅ እናደርጋለን ዛሬ ኢንሻአላህ። ሰቢሕ እስመ ረቢከል አዕላ። ሰቢሕ ማለት ምን ማለት ነው? አጥራው። ማንን? አላሁ ስብሓነሁ ወተዓላን ጥርት አድርገው፣ ሰዋአን ካነ ዐቀድያን አው ፊዕልያን አው ቀውልያን፣ በሁሉም መልኩ አላሁ ስብሓነሁ ወተዓላን ጥርት አድርገው ከማይገባው ነገር። ፈሱብሓነላሂ ሒነ ቱምሱን ወሒነ ቱስቢሑን። ሰቢሕ ማለት ተንዚህ ማጥራት። ስለዚህ ይህንን ሲፋት አልመንፊያ ወይም ከአላህ ስብሓነሁ ወተዓላ የተወገዙ ያልተደገፉ ባህሪያቶች ማለት አላህ ላይ ሊኖሩ የማይገቡ ባህሪያቶች በሙሉ ከነዛ ሁሉ አጥራው። ታዲያ ምንን አጽድቅ? ወደ ሲፋተል ከማልን ለአላህ አጽድቅ። ሲፋተል ነቅስን ደግሞ ወይም ጉድለት የተባሉ ነገሮችን ከአላህ አስወግድ። ሰቢሕ እስመ ረቢከል አዕላ። እስም አላህ ስብሓነሁ ወተዓላ ስሞች አሉት። አላህ ስብሓነሁ ወተዓላ አስማኡ አሉት። እነዛ ስሞችም ደግሞ ማዕና አላቸው። አላህ ስብሓነሁ ወተዓላ እነዛን በተለያዩ የቁርአን ሱራዎች ላይ ገልጾልናል። ስለዚህ ስሞቹን እንቀበላለን ከነ ማዕናቸው። በነዛ ስሞችም አላህን እንጠራለን፣ እንለምንባቸዋለን። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ፈዘሩ አለዚነ ዩልሒዱነ ፊ አስማኢህ። ስለዚህ አላህ ስብሓነሁ ወተዓላ ምን ያዘናል? በስሞቹ እንድናወድሰው እንድንለምነው። ስለዚህ እነዚህ ስሞች ለአላሁ ስብሓነሁ ወተዓላ የተገቡና እንደዚሁም ደግሞ የሱንም የሚገልጹልን ራሱም ለኛ እንግዲህ ያስተዋወቀበት ነው። አላሁ ስብሓነሁ ወተዓላን እኛ አእምሯችን ሊደርስበት የማይችል ነው፣ አናውቀውም ኩንሁን ግን አንዳንድ ባህሪያቶችን በመግለጽ የተወሰነ ስለ አላሁ ስብሓነሁ ወተዓላ ግንዛቤ እንዲኖረን አድርጓል። እና በዛ መልኩ አላሁ ስብሓነሁ ወተዓላን እናጸደዋለን ማለት ነው። እሺ፣ ሰቢሕ እስመ ረቢከል አዕላ አለዚ እስመ ረቢክ፣ ረብ ነው እዚህ ላይ የጠቀሰው። ረብ የሚለው የአላሁ ስብሓነሁ ወተዓላ አንዱ ስም ነው። አላሁ ስብሓነሁ ወተዓላ ብዙ ጊዜ ውለታዎቹን ያደረገልን ነገር ሲገልጽልን ረብ በሚለው ይገልጽልናል። ረብ ማለት ተንከባካቢ፣ ፈጣሪ፣ ሩቡብያ ሁሉን አድራጊ መሆኑን ይገልጽልናል። እና አላሁ ስብሓነሁ ወተዓላ ረብ በሚለው ላይ ሩቡብያን ይገልጽልናል። ረቢ ከሚለው ካፍ ወደ ረሱል ሰለላሁ ዐለይሂ ወሰለም ነው ያስጠጋው። ግን የተፈለገው ለሁላችንም ነው ማለት ነው። ለሁላችንም ነው። ለሁላችንም ማለት ምንድነው? አላሁ ስብሓነሁ ወተዓላ ሁላችንም እንድናጸዳው፣ ረሱልን ግን ማናገሩ እዚህ ላይ በፊት እንደተነጋገርነው ما خطب به النبي صلى الله عليه وسلم في القرآن فهو خطاب لأمته። አላህ ስብሓነሁ ወተዓላ በቁርአን ላይ ረሱልን ያናገረበት ቃል ለኡመቱም የተፈለገ ነው። ረሱልን በቀጥታ ቢያናግራቸውም ጉዳዩ ግን እኛንም ይመለከታል። ከዛ ፈሰቢሕ እስመ ረቢክ አልአዕላ፣ አዕላ ከፍ ያለው የአላህ ስብሓነሁ ወተዓላን ከፍ ያለውን ጌታህን አወድሰው፣ ስሞቹን አወድሳቸው፣ በስሞቹ አወድሳቸው። ስለዚህ ዑለማዎች እዚህ ላይ የሰጡት ትርጉም ምንድነው? አንዱ አላህን አጽዱት፣ ከፍ ያለው ጌታችሁን አጽዱት በሚል ትርጉም። ሌሎቹም ደግሞ በውስጡ ሌላም ደግሞ ምን ይዘዋል? ኢስመ ረቢከል አዕላ ስላለ አሁንም ምንድነው አላሁ ስብሓነሁ ወተዓላን በስሞቹ አወድሱት ማለት ነው አሉ። አንድ ሁለተኛው ደግሞ አላሁ ስብሓነሁ ወተዓላን ስሞችንም አጥሯቸው ከማን እነዛ ሙልሂዶች ወዘሩ الذين يلحدون في أسمائه እነዛ የተለያየ ነገር አስገብተውባቸው አላሁ ስብሓነሁ ወተዓላ ሲፋቶች ላይና ስሞች። ስለዚህ እናንተ ደግሞ ጥርት አድርጉ ያንን ወዘሩ الذين يلحدون في أسمائه ተዋቸው እነዛን። እኛ ምንድነው የሚገባን? አላህ ስሞቹንም እናጠራለን፣ አላሁ ስብሓነሁ ወተዓላንም እናጠራለን። ያው ሁለቱም ሙተላዚም ናቸው ማለት ነው። ስለዚህ ሰቢሕ እስመ ረቢከል አዕላ አለዚ ኸለቀ ፈሰዋ። አዕላ የሚለው ቃል እዚህ ላይ ግን አንደኛ ሶስት ነገሮችን ይላል። ዑሉው ሲፋ ወዑሉው ዛት፣ ወይም ደግሞ ሌላ ማለት እንችላለን አላሁ ስብሓነሁ ወተዓላ በሁሉም ነገሩ ዓሊ ነው። ዓሊ ነው ስንል ዑሉው ዛት አለው፣ እንደዚሁም ደግሞ ዑሉው አልቀህር አለው ወዑሉው አልቀድር አለው። ከፍታው በምንድን ነው? በችሎታው ከፍ ያለ ነው። በቃህርም ከፍ ያለ ነው። ባሪያዎች ላይ የፈለገውን ማድረግ የሚችል ከፍ ያለ ነው። በዚህም እኛን ሊገለንም ሊቀሰቅሰንም ሊያነሳንም ይችላል ማለት ነው። እንደዚሁም ደግሞ በዑሉውል መካን በቦታም ካልን በሁሉም ከፍ ያለ ነው። ስለዚህ ዑሉውል ሙጥለቅም አለው ማለት ነው። ልክ የሆነ ከፍታም አለው ማለት ነው። ስለዚህ ምንም የማይደረስበት አላህ Subhanahu Wa Ta'ala ዓሊ ከፍ ያለ ነው። ሙስተዊን ዐላ ዐርሺሂ ከዓርሽም በፊት አላህ Subhanahu Wa Ta'ala ዓርሽም የሱ ፍጡር ነው። ከዓርሽም በላይም አላህ Subhanahu Wa Ta'ala አላ ወርተፈ። ስለዚህ ከፍጡራኖች እይታ ትልቁ የሚባለው ዓርሽ ነው አይደል? ከሱም በላይ ነው አላህ Subhanahu Wa Ta'ala። ስለዚህ ከማንም ከምንም የተብቃቃ የጸዳ ከፍ ያለ ጌታ ነው። እዚህ ላይ ታዲያ ሰቢሕ እስመ ረቢከል አዕላ ላይ ሶስት የአላህ Subhanahu Wa Ta'ala ነገሮች እናያለን። እሱም ምንድነው? ሲፋቱሁ الጀማል ወሲፋቱሁ الከማል ወሲፋቱሁ الጀላል። ሶስት ነገሮች እናያለን። ሲፋቱሁ አልጀማል ጀማል ማለት ምንድን ነው? ጀማል ማለት አላህ Subhanahu Wa Ta'ala ጀሚል ለኛ ውለታ ውሎልናል። እዚህ ላይ ረቢክ ሰቢሕ እስመ ረቢክ፣ ረብ ማለት አለዚ ኸለቀና በውስጡ ምን ይዟል? የአላህ Subhanahu Wa Ta'ala ያደረገልን ውለታ ጀሚል ይባላል። ጀሚል ማለት ውለታ ነው። ይህን ሲፋቱል ጀማልያ ይባላል። ለኛ ያደረገልን ውለታዎችን የሚገልጹ ስሞች ከሪም፣ ረሒም፣ እነዚህ አይነት ስሞች ምን ይባላሉ? ሲፋቱሁል ጀማልያ ይሏቸዋል። ወሲፋቱሁል ከማል፣ ከማል ደግሞ የመጥራቱን ጥርት ያለ መሆኑን የሚገልጹ ወይም የተሟላ መሆኑን ምንም ጎደሎ የሌለበትና ሙሉ መሆኑን የሚገልጸው ደግሞ ሰቢሕ በሚል ተገልጿል። ይሄ ሰቢሕ ሲል አጽዱት ወይም አጽዳው በሚል ጊዜ ይህ የአላህ Subhanahu Wa Ta'ala የተሟላ ሙሉ መሆኑ። ረቢክ የሚለው ደግሞ ምንን ይገልጽልናል? ለኛ ያደረገልን የፈጠረን ሁሉ ጉዳያችንን የሚሞላልን ስለሆነ ውለታውን የሚገልጽ ነውና ሲፋቱል ጀማል። አዕላ የሚለው ደግሞ የሱን የበላይነት የሚገልጽ ስለሆነ ሲፋቱል ጀላል፣ ጀላል ማለት ልቅና። ስለዚህ ብዙ ቦታዎች ላይ በእነዚህ በሶስቱ ነገሮች እናገኘዋለን። ሲፋቱል ከማል ወልጀማል ወልከማል፣ ወልጀማል ወልጀላል ወልከማል። ስለዚህ እነዚህ ሶስቱ ባህሪያቶች ሁልጊዜ በእነዚህ ተገልጾ እናየዋለን አላህ Subhanahu Wa Ta'ala። ያው ይሄን ስንል ሲፋቱሁ ዛቲያ ወሲፋቱሁ الفعلية በሌላ መልኩ በዚህ መልኩ ይገለጻሉ። ካደረገልን ውለታ አኳያ በዛ ነው። ሰቢሕ እስመ ረቢከል አዕላ ላይ እዚች አያ ላይ ብቻ ሶስቱንም ነገሮች እናገኛለን። ከማልያ ወጀማልያ ወጀላልያ። طيب ሰቢሕ እስመ ረቢከል አዕላ አለዚ ያ ጌታስ ኸለቅ የፈጠረ፣ አሁን ኒዓሙን ይነገረን አስገኘን። ኸለቀ ፈሰዋ ከፈጠረንም ሲፈጥረንም አለዚ ፈሰዋከ ፈዓደለክ እንዳለው በተሟላ መልኩ ነው የፈጠረን። ከአላህ Subhanahu Wa Ta'ala አፈጣጠር ላይ ምንም ጉድለት አናገኝም። ያም ማለት የሰው ልጅን አሁን ከዚህ በላይ ማሳመር እኛ ብናስብና በስዕል መልኩ እንኳን እስኪ የሰው ልጅን ከዚህ የበለጠ ሳሉ ብንባል የሰው ልጅን ከዚህ አሳምረን ልንስለው አንችልም። ግን የጎደለ አድርገን መሳል እንችላለን። የሚያስፈራራ የሚያጸይፍ አድርጎ መሳል አሁን ልክ ፊልሞች እንደሚሰሩበት ማለት ነው። ፊልም ላይ በጣም የሚያስፈራራ አድርጎ የሰው ልጅን የሆነ አድርገው ይሰሩታል። እንደዛ አድርጎ መስራት ይቻላል። ግን የሰው ልጅን አላህ Subhanahu Wa Ta'ala ከፈጠረው በላይ ግን አሳምሮ መፍጠር ወይም መሳል አይቻልም። ስለዚህ አላህ አለዚ ኸለቅ ሲፈጥር ፈሰዋ አስተካክሎ አሟልቶ የሚያስፈልጉትን ነገር እንዲያከናውን፣ ማየት ያለበትን እንዲያይ፣ መስራት ያለበትን እንዲሰራ፣ የኑሮውን ሁኔታ እንዲያከናውን የሚያስፈልጉትን ማቴሪያሎች በሙሉ እጅ የሚባል ነገር፣ እግር የሚባል ነገር፣ አይን የሚባል ነገር፣ ጆሮ የሚባል ነገሮች ሰጥቶ በእጁ መስራት ያለበትን እንዲሰራ፣ በአይኑ ማየት ያለበትን እንዲያይ፣ በጆሮም እንደዛው። ስለዚህ ለዱንያውም ለአኺራውም ለሁለቱም የሚያስፈልጉትን የተሟሉ ማቴሪያሎች ሰጥቶታል ማለት ነው። ስለዚህ አለዚ ኸለቅ ፈጠረ፣ ፈሰዋ፣ ከዛስ ወለዚ ቀደር እንደዚሁም ደግሞ ቀደር ተቅዲር አድርጎለታል። ምንድነው የቀደረለት? ቀደረ ማለት አላህ Subhanahu Wa Ta'ala የለካልን የሚያስፈልገን ነገር ሰፍሮታል። እያንዳንዷን ነገር ልክ እኛን ሰውነታችን አካላችን እንዳሟላ ሁሉ የሚያስፈልጉልን ደግሞ ውጭ የምንፈልጋቸው ማቴሪያሎች አሉ። እነዛን ደግሞ ከውጭ የሚያስፈልጉልን ከኛ ከአካላችን ውጭ ደግሞ ሂደን የምንሰራቸው የሚያንቀሳቅሳቸው እነዛንም ተቅዲር አድርጎ ለክቶ አስቀምጦልናል። ስለዚህ መሬት ላይ መሬትን ሲፈጥራት ተራራ አድርጎ ለክቷታል። የሁሉንም ሚዛን አድርጎላታል። ተቅዲር። እንደዚሁም ደግሞ ቀደር የሚለው ቃል ሌላው ደግሞ ምንድነው? አላህ Subhanahu Wa Ta'ala ቀድሞ ሁሉንም ነገር ጽፎታል፣ ተቅዲር አድርጓል ማለት ነው። ስለዚህ ቀደር ያንኛውንም ቀደር ያለፈው የተጻፈውንም ይገልጻል። ቀደረ እንደገናም ደግሞ እዚህ ዱንያ ላይም ደግሞ ለክቶ ያስቀመጠልን ነገር የምንገለገልባቸው ነገሮች ሁሉንም ልክ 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 አድርጎልናል ማለት ነው። ይሄ ቀደር ባይኖር ሚዛኑ ቢዛነፍ ብቻ ዓለም ትጠፋለች ማለት ነው። ስለዚህ ሚዛን አድርጎላታል። ወልአርደ ወደዐሃ ሊልአናም ላይ والأرض وضعها للأنام ولا تخسروا الميزان ካለ በኋላ والأرض وضعها للأنام። እዚህ ላይ ምንድነው? ሚዛንን አታጓድሉ። ለም አላህ Subhanahu Wa Ta'ala ሚዛን አድርጎላታል። ለዚች ለሁሉም ነገር ላይ ሚዛን አድርጓል። እናንተም ሚዛናችሁን ጠብቁ። ስለዚህ ስንኖርም ሚዛናችንን ጠብቀን እንኖራለን። እችም ዓለም ደግሞ አላህ Subhanahu Wa Ta'ala ሚዛንን ጠብቆ ነው የሰጠን። ስለዚህም ደግሞ መጨረሻ ላይም ደግሞ በሚዛን ይሰፍረናል ሁላችንንም ማለት ነው። ስለዚህ ሚዛን የሚባለው ለሐያታችን ወሳኝ ነው። ስለዚህ አላህ Subhanahu Wa Ta'ala ለሁሉም ነገር ቀድር አድርጎለታል ማለት ነው። ቀደረ። ከዛ በኋላስ ፈሃዳ፣ ለዛ ነገር ደግሞ መራን፣ ለቀደረልን ነገር ወደዛ መንገድ ደግሞ መራን። ሀዳ መራ ሲል ሁለት አይነት ነው። አንደኛው ሂዳያ፣ ያንኛው አላህ Subhanahu Wa Ta'ala ወደ ሂዳየቱል አረባኒ ወይም ሂዳየተ ተውፊቅ የአላህ Subhanahu Wa Ta'ala መመራት፣ ይሄ ወደ አኺራ መንገድ ወደ ጀነት መንገድ መምራትም ሂዳያ ነው። ፈሃዳ የሚለው ልቅ ነው፣ ሙጥለቅ ነው። ሀዳ ደግሞ ሁሉም ደግሞ ወደሚያስፈልገው ነገር የመራ፣ ንብ ምን እንደምታደርግ ሂዳያ ሰጥቷታል። فأوحى إلى النحل أن اتخذي من الجبال بيوتا ومن الشجر ومما يعرشون። ስለዚህ መርቷታል ምን ማድረግ እንዳለባት፣ ንቢቷን ወዴት መሄድ እንዳለባትና ምን ምን ነገሮች መስራት እንዳለባት። እያንዳንዱ ፍጡራኖች ስናያቸው ያን እንትን ተከትለው ነው የሚሄዱት። ሁሉም የተመሩበት የተደረገላቸው መንገድ አፍሪካ ላይ ያለችው ንብ ልክ አሜሪካ ያለውን ስራ ነው። አሜሪካ ያለችው ዝንብ ጋር እኩል ናት። አንድ አይነት ስራ ይሰራሉ። አላማቸውና ፕሮግራማቸው አላህ በሚዛን ባደረገላቸው ተነጋግረው አይደለም፣ ተመካክረው አይደለም። የአላህ Subhanahu Wa Ta'ala ሂዳያ መርቷቸዋል። እንዴት አድርገው መኖር እንዳለባቸው፣ በምን አይነት ኑሮን መጋፋት እንዳለባቸው፣ ሁሉንም ነገር ሂደው የሚያደርጉትን ቅደም ተከተሏን ጠብቀው ያደርጋሉ። በተሟላ ሳይዛነፍ፣ በተለይ እንስሳቶች ላይ ማለት ነው። ምክንያቱም የሰዎች ላይ ይለያያል። የሰዎች አኗኗር ዘይቤ አእምሮ ስለተሰጠ የሁሉንም የተለያየ አካሄድ እንዲሄዱ፣ ስለዚህ እነዛን ደግሞ ሚዛናቸውን ጠብቀው በተነገራቸው መሰረት እንዲሄዱ አድርጓቸዋል። ሁሉም የራሳቸው ይሄ አላህ Subhanahu Wa Ta'ala ሚን ሂዳየቲላህ የአላህ Subhanahu Wa Ta'ala ሂዳያ ነው። ስለዚህ ባህር ላይ እንኳን ያሉትን ስናይ አንድ አይነት ሁኔታ የላቸውም። ሁሉም የራሳቸው መንገድ የራሳቸው ጠሪቅ አላቸው። አንዳንዱ የፈለገ ቢሆን ከነዚህ ከባህር እንስሳቶች ውስጥ ወደ ተወለዱበት ቦታ እንጂ የማይሞቱ አሉ። አንዳንዶቹ ደግሞ የተወለዱበትን ቦታ ማየት የማይፈልጉ አሉ። ለምሳሌ የባህር እባብ አለ። በቃ ይሄዳል፣ አይመለስም። ያንን አንዴ ከተነሳ በቃ እስከ መጨረሻ። አንዳንዶቹ ደግሞ እነዚህ ሰሎሞን ምናምን የሚባሉ ደግሞ አሳዎች አሉ። እነዛ ደግሞ አላህ Subhanahu Wa Ta'ala ፈጥሯቸዋል። እዛ መጨረሻ መሞት የሚፈልጉት እዛ የተወለዱበት ቦታ ላይ ነው። ዞሮ ዞሮ እዛ ይመለሳሉ። የትም ቦታ ቢሄዱ ወደዛ መመለሳቸው አይቀርም። ወደ መጡበትና ወደ አረፉባት ቦታ ያቺን ይፈልጋሉ። ስለዚህ ሁሉም የተለያየ አይነት እንትን አላቸው፣ ግን ወደዛ ነገር ደግሞ አመላክቷቸዋል፣ መርቷቸዋል። አንድ አይነት መንገድ ይሄዳሉ ማለት ነው፣ ሁሉም በተፈጠሩበት። ይሄ አላህ Subhanahu Wa Ta'ala ሂዳያ ነው ማለት ነው። الذي خلق فسوى والذي أخرج المرعى والذي قدر فهدى። ስለዚህ እና በሁሉም መልኩ ሂዳያ ደግሞ ተውፊቅያ ደግሞ የአላህ Subhanahu Wa Ta'ala ወደ ጀነት የሚመራቸው ሰዎች እንደዛው መንገዱን አላህ Subhanahu Wa Ta'ala ቢያዘዘውን ብቻ ተከትለው ይሄዳሉ። ከዛ ከከለከለው ነገር ተከልክለው ይሄዳሉ። ይህም የአላህ Subhanahu Wa Ta'ala ሂዳያ ነው። ሁሉም የአላህ Subhanahu Wa Ta'ala ሂዳያ ነው። ሰዋን ካነ ሂዳየተ ተውፊቅ ወሂዳየተ الفطرة፣ ሰዋን ካነ ሂዳየተ العقلية ወይም አቅልያ ብንለውም የተፈጥሮ የአእምሮአዊ፣ እኛ አሁን በአእምሮ የምንደርስበት መመራት አለ። በፊጥራ በተፈጥሯዊ አንድ ህፃን ልጅ ሲወለድ ቀጥታ የእናቱን ጡት ይፈልጋል እዛው ገና እንደተወለደ። ይሄ ምንድነው? ሂዳየተ الفطرة። በኋላ ደግሞ ማገናዘብ ሲጀምር በአእምሮ ደግሞ የሚደርስበት ሂዳያ አለ። ከዛ ደግሞ በነስና በእንትን በአላህ Subhanahu Wa Ta'ala ባወረደው ደግሞ ተመርቶ የሚደርሰው ሂዳያ አለ። ሁሉም የራሳቸው አይነት መንገድ አላቸው። ሁሉም ግን የአላህ Subhanahu Wa Ta'ala ሂዳያ ናቸው ማለት ነው። ከዛ በኋላ ምን አለ? ወለዚ አኽረጀ አልመርዓ። አሁን ደግሞ እንዴት እንደፈጠረን መንገዱ እንዳሟላን ሁሉን አሟልቶልን እንደፈጠረንና መንገዱን እንዳመላከተን ከዛ በኋላ አሁን ደግሞ ዝርዝር ሁኔታ ስለሰጠን ኒዕማዎች ሊነግረን ነው። ለኛ የተደረጉት ኒዕማዎች ወይም ለአካላችን የሚያስፈልጉት ምግቦች ምናምን ደግሞ አሉ። እነዛን ሊገልጽልን ነው። ለሩሓችን የሩህ ምግብ አለ፣ የአካላችን የጀሰድ ምግብ አለ። ስለዚህ እነዚህን ደግሞ አላህ ሊገልጽልን ነው። ምን አለ? ወለዚ አኽረጀ አልመርዓ፣ ወለዚ ያ ጌታችን፣ አለዚ የሚለው ቃል እሱን ነው፣ እስመል መውሱል ነው፣ ወደ አላህ ነው የሚመለሰው። አለዚ አለዚ ያለ መግለጽ የያዘው ማን ነው? ያ አላህ እያለ ነው። አለዚ አኽረጀ አልመርዓ ያን ያወጣልን ምን ነባት፣ ነባት ማለት ከመሬት ስር ከመሬት የሚበቅሉ ለእንስሳቶችም ለሰውም የሚበቅሉትን ሁሉንም ያጠቃላል ቃሉ መርዓ። አንዳንዶችም ከሙፈሲሮች የእንስሳቶችን ምግብ ብቻ ብለው ያስቀምጡታል። እንደ ዑሽብ ይሄ ሳር ምናምን የመሳሰሉት እንጂ ዛፎች ምናምን አይመለከትም ይላል። ቃሉ ግን ያው መርዓ በቃ ማንኛውም ነባትን ነው የሚይዘው ቃሉ። ማንኛውም ከመሬት የሚበቅሉ ነገሮችን በሙሉ እነዚህ አላህ ያወጣልን የሆነ። ከዛስ ፈጀዐለሁ ያንን መርዓ፣ ይህ እንግዲህ አላህ የአካላችን ምግብ የሆነን ነገር ነው የሚገልጸው። የአካላችንን ምግብ ገለጸልን። በኋላ ደግሞ የሩሓችንን ምግብ ደግሞ ይገልጽልናል። ያሳ የአካላችን ምግብ ምንድን ነው አለ? ከፈጠረው በኋላ ምንድን ነው ያደረገው? ፈጀዐለሁ ጉሳእ፣ ከዛ ደግሞ የሆነ ትቢያ ምንድን ነው ወይም ጥራጊ ያደረገው። ወደ አሁን ሂደን ከዘራን በኋላ ሲታጨድ ወይም ደግሞ ሲደርቅ በመሳሰሉት ነገር ላይ ምን ይሆናል? ጥራጊ ይሆናል። በኋላ ምግብ መሆኑ ይቀርና ጥራጊ ነገር ያደርገዋል። ጉሳአን አሕዋ የሆነ የከሰመ የጠቆረ ያደርገዋል። መጀመሪያ መርዓ ነበረ፣ አረንጓዴ ነበረ። ያንን አረንጓዴነቱን ያጣል ከተወሰነ ጊዜ በኋላ። ከዛ ፍርስራሽ ይሆንና መጨረሻ ላይ ደግሞ ንፋስ ይዞት ይሄዳል ማለት ነው። ትቢያ ይሆናል። ያ ሁሉ ሂደት የሚሄደው ምንድነው? አሁን እዚህ ላይ የዱንያ ሪዝቅ ይሄን ይመስላል። እናንተም በዙ መልኩ ናችሁ። ዱንያ ላይ እንመጣለን፣ በኋላ ላይ እንኖራለን፣ ከመጨረሻ እንበሰብስና አፈር ሆነን እንቀራለን። ይህ ሁሉ አካል ይህ ሁሉ ነገር የዱንያ ቀለብ የዱንያ ምናምን የፈለግነው ብንበላው ብንጠጣው መጨረሻ ይሄ አካል ቢገነባ ምን የዙ አይነት ድርሻ ነው ያለው? የፍጡራኖች ድርሻ ይፈጠራሉ፣ ከዛ በኋላ ያረጃሉ፣ መጨረሻ ላይ ደግሞ አፈር ይሆናል። ይሄ እንግዲህ የዱንያው የሆነው አፈጣጠራችን ነው። በምሳሌው በአትክልቶች ወይም በአዝርቶች ቢሆንም የኛ ሁኔታ ከዚህ የዘለለ አይደለም። የሰው ልጅ ሁኔታም ይህንን ይመስላል። የምንመገበውም ነገር ጊዜያዊ ነው ማለት ነው። ለዚህ ነው ሰይድና አሊ ምን ይላሉ? ነገሮችን በሙሉ ይላሉ የሚገመግመው በሚመገበው በዱንያ ነገር ከሆነ ወይም ለዱንያ ከሆነ የሚሮጠው ውጤቱን ሽንት ቤት ላይ ያገኘዋል። ከዛ ሌላ የለም። የበላው በሽንት ቤት ይወጣል። ስለዚህ የመጨረሻው ሽንት ቤት ነው። እዛ ጋር ጉዳዩን ይጨርሳል። ግን የሩህ ምግብ ከሆነ የተመገበው ዘለቄታው ቀጣይነት አለው፣ ጀነት ላይ ያገኘዋል። ስለዚህ ቅድሚያ ለማን መስጠት እንዳለብን አላህ መጀመሪያ እየነገረን ነው። ወዴት ሊመጣ ነው? ይሄ በራአቱል መጥላዕ ይባላል። አገላለጹ ወደ መጨረሻው ከመምጣቱ በፊት ዱንያ መጀመሪያ ላይ ይሄ አገላለጽ የመጨረሻውን የመቋጫውን ሁኔታ መነሻው ላይ ነገረን። በኋላ በል ቱእሲሩና አልሐያተ ዱንያ ሊለን ነው። አሁን እዚህ ላይ ምን እየነገረን ነው? ላ እዚህ ላይ ይሄ ነው የዱንያ ሐለት ይሄ ነው። መጀመሪያ ይበቅላል፣ ያብባል፣ አረንጓዴ ይመስልና ያስደስታል። ከዛ በኋላ ከሰምሰም ብሎ ይወድቃል። የሆነ ትቢያ ጥቁር ነገር ሆኖ ወይ ወዳደቀ ነገር ሆኖ ቆሻሻ ሆኖ እናገኘዋለን። ግን አሁንስ ወደ አኺራው ሊመጣ ምን አለ? ከዛ በኋላ አኽረጀ አልመርዓ ወለዚ አኽረጀ አልመርዓ ፈጀዐለሁ ጉሳአን አሕዋ ካለ በኋላ አሁን ደግሞ ወደ ማን መጣ? ወደ አኺራው ምግባችን ወይም ወደ ሩህ ሊመጣ ነው። ያ የሩህስ ዘለቄታ አለው ወይስ ጊዜያዊ ነው የሚቋጭ ነው? ምን አለ አላህ? ሰኑቅሪኡከ። ከዛ በኋላ ምን አለ? እናስቀርሃለን፣ ቁርአንን እናስቀርሃለን፣ እንድታነብ እናደርግሃለን፣ እናነብልሃለን። ያን ያነበብልህን ነገር ደግሞ ፈላ ተንሳ፣ አትረሳውም። ያ ማለት ልቦና ውስጥ ይቀመጣል። ሰኑቅሪኡከ ፈላ ተንሳ። ስለዚህ የአኺራው ጉዳይ የሚረሳ አይደለም ማለት ነው። ጉዳዩ ዘለቄታ ያለው ነው። ጀነት ድረስ የሚያዘልቅ ጉዳይ ነውና ስለዚህ መረሳት የሌለበት ጉዳይ ነው። ዱንያስ ልትረሳ ይገባታል። ግን ولا تنس نصيبك من الدنيا ምናልባት የምትረሳ ስለሆነች አትርሳት። የተወሰነ ነገር ዱንያ ላይ እስካለህ ድረስ ተጠቀም፣ እንዳትሞት። ያው መብላት ያለበት ረሱል ሰለላሁ ዐለይሂ ወሰለም የሚበሉትም የነበረው ያኒ ለመኖር ያክል ነበር የሚበሉት። ስለዚህ የዛን ያክል ብላ። ولا تنس نصيبك من الدنيا አትርሳት። ያው ተዋት ማለት አይደለም ሙሉ ለሙሉ ነው። ያ ማለት ምንድነው? መረሳት ያለባት ናት አትርሳት ሲባል። አኺራን ግን አትርሳት አላለም አላህ። ለምን? አኺራ የሚረሳ ጉዳይ አይደለም። سنقرئك فلا تنسى። ስለዚህ እናስተምርሃለን፣ فلا تنسى አትረሳም፣ አትረሳም ነው። እዚህ ላይ አትርሳ አይደለም አትረሳም። ይሄኛው ላይ ቁርአን ላይ እዛ ላይ ولا تنس نصيبك ነው። እዛ ናህይ ነው። ናህይ ማለት ክልከላ ማለት ነው። አትርሳ ነው። እዛ ላይ ولا تنس نصيبك من الدنيا አትርሳ ነው። እዚህ ላይ ግን አትረሳም፣ ጭራሽ አትረሳም ይቀመጣል ነው ማለት ነው። ለምን እዛ ላይ ولا تنس نصيبك ሲል تنس ነው ያለው። ያዋን ያዋ ሐዝፍ ተደርጋለች። ሐዝፍ አምር ላይ ማለት ትእዛዝ ላይ فعل الأمر ላይ አንዱ ናህይ ከሆነ حرف العلة ሐዝፍ ትደረጋለች። ያ ማለት ያዋ ትነሳለች። فلا تنس የሚለው ላይ ولا تنس نصيبك አሊፏ ያ የለችም እዛ ላይ። እዚህኛው ላይ ግን سنقرئك فلا تنسى እዚህ ላይ አሊፍ ያዋ አለች እንደምታውቁ። ያቺ ያዋ ካልተጣለች አትርሳ ሳይሆን አትረሳም ነው። እንዳትረሳ አትረሳም፣ በቃ ቃል እየተገባላቸው ነው። እናስተምርሃለን፣ እናስቀርሃለን፣ አትረሳውም። ለሌላ ቁርአን አያት ላይ ምናል لا تحرك به لسانك لتعجل به إن علينا جمعه وقرآنه فإذا قرأناه فاتبع قرآنه እንዳለው ማለት ነው። እኛ እንሰበስብልሃለን። ልቦናቸው ላይ ረሱል ሰለላሁ ዐለይሂ ወሰለም ይቀመጣል። አላህ በኋላ ደግሞ في صدور المؤمنين ደግሞ እንዲቆይ بل هي آيات بينات في صدور الذين آمنوا። ስለዚህ ምንድነው አሁንም እዚህ ላይ አላህ Subhanahu Wa Ta'ala በሙእሚኖች ልቦና ውስጥም በኋላ እንዲቆይ ያደርገዋል። ይህ ቁርአን ማለት ነው ዘለቄታ የተጠበቀ ነው እስከ መጨረሻ ድረስ ማለት ነው። አላህ Subhanahu Wa Ta'ala إنا نحن نزلنا الذكر وإنا له لحافظون محفوظ ነው ማለት ነው። እስከ የውመል ቂያማ ድረስ ምንም አይመጣም። لا يأتيه الباطل من بين يديه ولا من خلفه تنزيل من رب العالمين። ስለዚህ አላህ Subhanahu Wa Ta'ala ይጠብቀዋል ይህንን ቁርአን ማለት ነው። እስከ የት? እስከ የውመል ቂያማ ድረስ ማለት ነው። ማህፉዝ ነው ማለት ነው። ለምን? የልቦና ቀለብ ነውና የሩህ ቀለብ ነውና ዱንያዊ ቀለብ አይደለም። የዱንያዊ ቀለቦች አንዴ ይበቅላሉ፣ እንትን ይላሉ፣ እንደገና ይተካሉ፣ ይበቅላሉ፣ የተለያየ እንትን አላቸው። ይሄ ግን ቋሚ አንድ ነው እስከ የውመል ቂያማ ድረስ ማለት ነው። Okay سنقرئك فلا تنسى። እዚህ ላይ ረሱል ሰለላሁ ዐለይሂ ወሰለም አንዳንድ ነገሮች ረስተው የለ እንዴ ቁርአን ላይ ሲቀሩ ያንኛው ይሄ نسيان ሶላት ላይ ያሉ የረሱት አይነት አረሳስ ወይም መሳሳት እንደዚህ አይነት ነገሮች ሊከሰቱ ይችላሉ። እነዚህ ረሱል ሰለላሁ ዐለይሂ ወሰለም إنما أنا بشر مثلكم ብለዋል። ያንኛው ግን نسيان مؤقت ነው። ዝም ብሎ ለጊዜው ምላስ ሰው እንደመሆን ሰውነት የሰውነት መርሳት የሚባለው ግን መሰረቱን ረስቶ አይደለም። መሰረቱን ግን በሰዓቱ በሚቀሩ ሰዓት ላይ አንዳንድ ሰሃባዎች ሊያስተካክሏቸው ይችላሉ። ያንኛው نسيان نسيان አይባልም። ለምን አለ ብዙ ሑፋዞች ላይ ያውቁታል፣ እንዳጋጣሚ በሚቀሩ ሰዓት ላይ ግን ይሳሳታሉ። ይሄኛው نسيان የዚህኛው የተፈለገው نسيان አይደለም። አላህ Subhanahu Wa Ta'ala ያው ዞሮ ዞሮ محفوظ በልቦናቸው ውስጥ ያደርግላቸዋል። إلا ما شاء الله። እዚህ ላይ إلا استثناء ሲቀር አላህ የፈለገው ሲቀር አላህ የሚያስረሳቸው አለ አሉ። ለምን አንዳንድ መንሱቅ የሆኑ ሱራዎችን አላህ እንዲረሳ እየፈለገ አንዳንድ ሙፈሲሮች በዚህ አይነት መልኩ ፈስረውታል። እሱ ምንድነው? አላህ ነስኽ ወይም የሚሽራቸው ሱራዎች አሉ፣ የተሻሩም አሉ። በእርግጥም ምናቸው ማዕናቸው የተሻረ አለ፣ ለፍዙ መቀራት የያዘ አለ። ለፍዙ ማለት ነው ቃሉ እናነበዋለን፣ ማዕናው የተሻረበት ወይም ደግሞ ቃላቸው የተሻረ አሉ። እነዛ ያው እነዛን ይመለከታል አሉ አንዳንዶች። ስለዚህ የተሻሩትን ሱራዎች ነው አላህ የሚያስረሳቸው። ለዚህም ما ننسخ من آية أو ننسها نأتي بخير منها أو مثلها። ስለዚህ የምንሽረው እነዛ ما ننسخ من آية الذي ننسخه من آية أو ننسها ወይም የምናስረሳ نأتي بخير منها أو مثلها ከዛ የተሻለ ነገር ልናመጣልህ ነው ወይም ደግሞ የዛን አምሳያ ወይም ከዛ የተሻለ ልናመጣ ነው ስላላቸው ያንን የሚመለከተው አሉ። አንዳንዶች ደግሞ እዚህ ላይ መሺአ የተፈለገበት ያ አይነት መሺአ አይደለም። ለምን አላህ Subhanahu Wa Ta'ala በሁሉም ነገር ላይ መሺአን ታዕሊቅ ያደርጋል። ለምሳሌ የእሳቶችንም ኢላ ማሻአላህ ያኒ ጀሃነም ውስጥ ይኖራሉ፣ በሚኖሩ ጊዜ ኢላ ማሻአላህ በሚል ገድቦታል። ብዙ ነገሮች ላይ ቢመሻአቲላህ ይገደባሉ። የአላህ Subhanahu Wa Ta'ala መሺአ ሁል ጊዜ አለ። ስለዚህ የሱ መሺአ ማንም ሊገድበው አይችልም። ስለዚህ ቁርአን ላይ በተለያየ ቦታ ላይ የአላህን መሺአ እንድናስከትል ወላ ተቁል لشيء إني فاعل ذلك غدا إلا أن يشاء الله። ስለዚህ ሁሉም ነገር በአላህ መሺአ እንደሚሆን መገለጹ ነው እንጂ አላህ Subhanahu Wa Ta'ala ረሱልን አያስረሳቸውም የሚሉም አሉ። ዞሮ ዞሮ ራጅሑ ብዙ የቁርአን አያቶች ነስኽ የተደረጉ እንዳሉ፣ አንዳንዶቹ ሱረቱል አሕዛብ የሚያክል የተነሰኹት ባንድ ላይ ወይም የተሻሩት ማለት ነው። ተነሰኹት ማለት የተሻሩት ሱራዎች ወይም ቁርአን ላይ እዚህ ለፍዛቸው የሌለ ሱረቱል አሕዛብን የሚያክል አለ ይላሉ። አልሙሂም ኢላ ማሻአላህ ኢነሁ አሁን እንግዲህ ከየት ኢንቲቃል አደረገ። አሁን እንግዲህ የሩህ ምግብ አለ፣ የዱንያ የሰጠናችሁ የምትመገቧቸው ምግቦች አሉ፣ ከአትክልት ከመሳሰሉት ነገር የምናገኛቸው። ከዛ በኋላ ደግሞ የሩህ ደግሞ ጊዛ አለ። ይሄም ደግሞ ቁርአን ነው። ቁርአን ደግሞ ቋሚ ነው። ከዛ በኋላ ምን አለን? አሁን እንግዲህ ወደየት ሊሸጋገር ነው? ወደ ሙራቀባ ሊመጣ ነው። እሱ ምንድነው? እንግዲህ ዚክር ማድረግ እንዳለብን የአላህ Subhanahu Wa Ta'ala የሰጠንን ቀለቦች ሁለቱንም መቀለብ እንዳለብን የዚክሩንም የሩሑንም የዱንያውንም ያንን ካሳወቅን በኋላ ከዚህ በኋላ ደግሞ አላህ Subhanahu Wa Ta'ala ሁኔታችሁን የሚመላከት ነው። ሙራቀባ ያደርጋችኋል። ኢነሁ يعلم الجهر ወማ يخفى እናንተ ግልጽ ያደረጋችሁትንም ማ ትብዱን ወማ ትኽፉን ነው። ግልጽ ያደረጋችሁትንም የደበቃችሁትንም ወማ يعلم الجهر ወማ يخفى በሁለቱም በእኩል መልኩ ያውቃችኋል። ሙተሳዊ በሆነ መልኩ ለሱ ድብቁ ወይም ግልጽ ያወጣነው ለሱ እኩል ነው። ለኛ ግን የተደበቀውን በልብ ሰው ያሰበውን አናውቅም። ድብቅ ሰው ጃህሩን ነው የምናውቀው፣ የሰማነውን ነው ያየነውን ነው የምንመሰክረውን በዛ። አላህ ግን ድብቁንም በግልጽ የወጣውንም ስራ ሁለቱንም በኩል መልኩ ያውቃቸዋል። ወላሁ يعلم ما في قلوبكم ልቦናችሁ ውስጥ ያለውን አላህ ያውቃል። ስለዚህ ምንም የሚደበቅ ነገር የለም ማለት። ያ ማለት ማንም አላህን Subhanahu Wa Ta'ala ሊያታልል አይችልም። አላህ Subhanahu Wa Ta'ala ሁሉን ጠንቅቆ ያውቃል። ሰኑቅሪኡከ ፈላ ተንሳ ኢላ ማ ሻአ አላህ ኢነሁ يعلم الجهر ወማ يخفى። ከዛ በኋላ ምን አላቸው? ስለዚህ ምንድነው አላህን ሁልጊዜ በማንኛውም ሁኔታ ስናመልከው በሐያታችን ስንኖር ኢተቂላህ ሐይሱማ ኩንት የትም ቦታ ብንኖር አላህን መፍራት እንዳለብን ሙራቀባ በዒባዳችንም ላይ በወንጀላችንም ላይ ዒባዳ ስናደርግም አላህን ወንጀልም ስንሰራ አላህን ማስታወስ ሊኖርብን ነው። ይሄን ካለ ከወንጀሉ እንታቀባለን። ዒባዳም እየሰራን ከሆነ ዒባዳችንን በኢትቃን እንሰራለን ማለት በተሟላ perfect አድርገን እንሰራዋለን። ስለዚህ ይሄ ኢሕሳን ይባላል። ረሱል ሰለላሁ ዐለይሂ ወሰለም الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ስለዚህ ሁለት አይነት ነው። ልክ አላህ እንደምናደርገን መገዛት፣ ሌላው ቢቅ ያንን ካንቻል ደግሞ አላህ እንኳን ያየናል ብለን በዛ አይነት መልኩ ዒባዳ ማድረግ ማለት ነው። ስለዚህ በዚህ አይነት መልኩ ዝግጅት ማድረግ እንዳለብን ይነግረናል። ከዛ በኋላ ምን አለ? ወኑየሲሩከ ሊልዩስራ። አሁን እዚህ ላይ ተይሲር መጣ። አንተ አላህ Subhanahu Wa Ta'ala በዚህ ላይ ከቆምክ እሱን ካጠራ ከአላህ ጋር ከተዋወቅ የሚያስፈልጉህን የዱንያዊም የአኺራውም የልቦና ዝግጅት ካደረክ አላህ Subhanahu Wa Ta'alaን ሙራቀባ ካደረክ እሱን ከፈራህ እነዚህ ሁሉ ነገሮች ከተሟሉ ወኑየሲሩከ ሊልዩስራ ለመጪው እንግዲህ እናዘጋጅልሃለን። ምን መጪው አይደለም ደግሞ ወኑየሲሩከ እናገራልሃለን። ሊልዩስራ የገሪቱን የምትገራዋን ማለትም የጀነትን መንገድም ከዚህ በኋላ ያሉትን እነዚህ ቢሻራዎችን ፈትሖችም የመሳሰሉት ከፊት ለፊቱ የሚመጡት ነገሮች ወደሚገራው ዓለም ወደሚገራው ነገር እናገራልሃለን። ያ ማለት በፊት የቀራነው ላይ ሱረቱ ለይል ላይ ፈሰኑየሲሩሁ ሊልዩስራ ብሎ ነበር። እነዛ ፈአማ መን አዕጣ የሰጡትን፣ ወተቃ አላህን የፈሩትን፣ ወሰደቀ ቢልሑስና በነዛ በጀነት በመሳሰሉት አላህ Subhanahu Wa Ta'ala ባወረደላቸው በቁርአን በመሳሰሉት ያመኑትን ሰዎች ምን እናደርጋቸዋለን? ፈሰኑየሲሩሁ ሊልዩስራ፣ ፈሰኑየሲሩሁ እናገራላቸዋለን። ታስታውሱ ከሆነ እዚህ ላይ ሲን እቺ ፈሰኑየሲሩሁ የምትለዋን ምን ብለን ነበር የተረጎምነው? ሲን للاستقبال ነው፣ ለወደፊት futurity ነው የምታመለክተው። ፈሰኑየሲሩሁ እናገራልሃለን ምን ሊልዩስራ ወደ ጀነት መንገድ ወይም ወደ ገሪቱ የገሪቷን የጀነቷን መንገድ እናገራልሃለን። ስለዚህ ተይሲር اليسر ነው፣ ወደ ጭንቅንቅ ሳይሆን ወደ ክፍት ወደ የሆነው መንገድ ነው የሚያገራልን አላህ Subhanahu Wa Ta'ala። ያን ግን ለ futurity ነው። እዚህ ላይ ግን ለረሱል ሰለላሁ ዐለይሂ ወሰለም ምንድነው ያላቸው? አሁንም ለወደፊትም ነው። ለምን ሲን አልገባም እዚህኛው ላይ? እዛኛው ላይ ፈሰኑየሲሩ ገና ለወደፊት እናገራለታለን። በእርግጥ በውስጡ ሲን የምትለዋ ቃል تأكيد እርግጠኝነት አለባት፣ ግን ስለ futurity ነው። ይሄን ካረገ መጪውን ህይወቱ እናገራለታለን። ለረሱል ግን አሁን ምንድነው ያላቸው? ወኑየሲሩከ። ስለዚህ እዚህ ላይ ሲን አልገባም፣ حال ነው። አሁንም ለወደፊቱም በማንኛውም حال አግርተንልሃል። የማን ዩስሩን፣ يسر ማለት የደስታውን የሰዓዳውን መንገድ አግርተንልሃል። ስለዚህ ከዚህ በኋላ በሩ የተከፈተላቸው መሆኑን አላህ Subhanahu Wa Ta'ala ነገራቸው ማለት ነው። ታዲያ ካንተ የሚጠበቀው ምንድነው? አንተ ብቻ መንገድህን ሂድ። ምን አድርግ? ፈዘኪር፣ አስታውስ። ማንን ነው የምታስታውሰው? ፈዘኪር ኢን ነፈዐት ዚክራ። ኢን እቺ ሸርጥያ ናት። አስታውስ ኢን ነፈዐት ዚክራ፣ ማስታወስ ከጠቀመች አስታውስ። ታዲያ ግን አላህ በሌላ አያት ላይ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስ ለሙእሚኖች ትጠቅማለች ብሏል። ኢን ነፈዐት ዚክራ ማስታወስ ከጠቀመች፣ እዚህ ላይ ለሙእሚኖች ብቻ አስታውስ አይደለም፣ ለሚጠቀሙ ለማይጠቀሙ ማስታወሳቸው። ግን የሚጠቀሙ አሉ፣ የማይጠቀሙም አሉ። ያንተ ማስታወስ ካንተ ማስታወስ ነው የሚጠበቀው። እዛ ላይ ባለፈው ሱረቱል ጋሺያ ላይ እንዳየነው ፈዘኪር ኢነማ አንተ ሙዘኪር፣ አስታውስ አንተ እኮ ማስታወስ ከዛ በላይ ያለህ ነገር የለም፣ ማስታወስ ብቻ ነው የምትችለው። አሁንም እዚህ ላይ ፈዘኪር ኢን ነፈዐት ዚክራ፣ ስለዚህ አስታውስ ማስታወስ ከጠቀመች ለነማን? ሰየዘከሩ መን የኽሻ፣ እነዚህ ያስታውሳሉ፣ አላህን የሚፈሩት ያስታውሳሉ፣ ባንተ ይጠቀማሉ፣ ባንተ ተዝኪር የሚጠቀሙ አሉ። ያንተን ማስታወስ ተቀብለው የሚጠቀሙባታሉ። እነዛ ማን ናቸው? አላህን የሚፈሩት። መን የኽሻ፣ አላህን የሚፈሩት፣ መጠንቀቅን የሚፈልጉት፣ ወደ አላህ መቃረብ የሚፈልጉ ሰዎች ይጠቀማሉ። ወየተጀነቡሃል አሽቃ፣ ከዚህ ደግሞ የሚርቁ አሉ። እዚህ አምር ቢል ማዕሩፍ ከዚህ የሚርቁ አሉ። ማን ናቸው እነሱ? አልአሽቃ የጠመሙት። የነዛ የጠመሙት ደግሞ መኖሪያቸው ምንድነው? አለዚ የስለ ናር አልኩብራ፣ ያችን እሳት ይገቧታል። ትልቋን እሳት፣ ኩብራ ማለት ትልቋን እሳት የሚገቡት ናቸው አለ። አለዚ የስለ ናር አልኩብራ፣ ትልቋን እሳት የሚገቡት ሰዎች እነዛ ይርቃሉ። ከማን? ከአንተ መመሪያ ይርቃሉ። ትልቋ እሳት የተባለችው ሱግራና ኩብራ። ኩብራ ማለት ትልቋ እሳት የጀሃነሟ፣ ሱግራ ለማለት ነው። ትንሿ እሳት አለች፣ እሷም የዱንያዊ ናት። የዱንያዊ እሳትና የአኺራው እሳት ደግሞ እጥፍ 69 እጥፍ ይበላለጣሉ። አለ የሚባለውን የዱንያን እሳት ብናመጣው ትልቅ የሚባለውን በዲግሪ እንደው 5000 ዲግሪ ብንል አለ የተባለውን ዲግሪ ብናመጣ ወደ አኺራ እሳት ጋር ስናወዳድረው በ69 እጥፍ ይበልጠዋል የዱንያው። ያ ማለት በጣም ኃይለኛ እሳት ነው እዛ ያለው ማለት ነው። ስለዚህ አንዳንዶቹ ምን አሉ? ኩብራ እሳቷን እቺ ኩብራ የተባለችው እሳትን የሚገቡት እነዛ አሽቃዎቹ የመጨረሻ አሽቃ የሚለው ቃል አፍዓለ ተፍዲል ይባላል። ተፍዲል ማለት በላጭ የሆነ comparative ሲያደርገው አላህ Subhanahu Wa Ta'ala ይሄ superlative ማለት superlative degree ላይ ያለ ነው ማለት ነው። አሽቃ የሚለው ቃል ሸቅይ አላለም። አሽቃ የጠመመ የሆነው ከሌሎቹ ሲወጣ። ስለዚህ አሽቃ በሚል የገለጸው እነዛ ናቸው ትልቋን የሚገቡት። ትንሿንስ ደግሞ አንዳንዱ ደግሞ ጀሃነም ውስጥ ራሱ ሱግራና ኩብራ እሳት አለ ማለት ነው አሉ። ሱግራዋን አንዳንድ ሙእሚኖቹ ነው ግን ወንጀለኞች የሚገቡባት አለ ያ ማለት ነው በሚልም የፈሰሩ አሉ። ዞሮ ዞሮ ያው ደረጃ ጀሃነም ውስጥ አለ፣ ሙእሚኖች የሚገቡባት አለ። ትልቁና የመጨረሻውን የሚገቡት ሙናፊቆቹ ናቸው። إن المنافقين في الدرك الأسفل من النار። መነሻው ላይ ዋናው የእሳቱ መቀጣጠያው ላይ የሚቀመጡ አሉ። እነዛ ሙናፊቆች ናቸው። ስለዚህ ዱንያ ማነው ጀሃነም ደረካት አላት። ደረካ ጀነት ደረጃ እንዳላት ሁሉ ደረጃዎች በደረጃ እንደሚለያዩ ይሄ ደግሞ ደረካት፣ ደረካት ማለት መውረጃ ወደታች እየወረደ እየወረደ የመጨረሻው የወረደው ከፍተኛ ቅጣት አለው ማለት ነው። Okay في الدرك الأسفل ሙናፊቆች ይገኛሉ ማለት ነው። Okay الذي يصلى النار الكبرى በፊት ምን ብለናል? አሽቃዎች የሚገቡት ደግሞ ሱረቱ ሌይል ላይ ተፍሲር ላይ ምንድን ነው ያለው? ናራን ተለዛ፣ እዛ የሚገቡት ተለዛ ያቺ እንደዚሁ በጣም አቃጣይና በጣም የተፋፋመች ሆነችው እቺው ናት፣ ኩብራ ናት ማለት ነው። እዛም ላይ አሽቃ ነው የተገለጸው ቃሉም አገላለጹም ላ ይስላሃ ኢላ አልአሽቃ ጠማማው እንጂ አይገባበትም። ስለዚህ ከባዷ እቺ ተለዛ የተባለችው እቺ ናራል ኩብራ አንድ ናቸው ማለት ነው። ከዛ ሄስ የገባ ከገባ በኋላ ثم لا يموت በዛ ውስጥ አይሞቱም። አይሞትም ማለት ምንድነው? ሱብሃንአላህ ሞት የለም። يعني فيستريح من العذاب ከዓዛብም የሚድንባት መልኩ የለም፣ አይድንም ማለት ነው። ማምለጫ ሞት ነበረ። ዱንያ ላይ ትልቅ በላ ቢመጣበት ሰውየው በምን መቋቋም ይችላል? በሞት ያልፈዋል። ማምለጫ አለ ሞት የሚባል ነገር። የተቀጣውን ሰውየው ቢቀጣ በሞት ይገላገላል። ግን የአኺራ ግን ማምለጫ የለውም። ሱብሃንአላህ የአኺራ ላ የሙቱ ፊሃ አይሞትም በዛ ውስጥ። ለምን? አላህ Subhanahu Wa Ta'ala የውመል ቂያማ ሞትን ያው ጀነት ሁሉም ከገባ በኋላ ጀሃነም የገባው ጀሃነም ከገባ በኋላ ሞትን እንደ ከብሽ እንደ በግ አድርጎ ያመጣውና እንዲታረድ ያደርጋል። የአህለል ጀና ላ ሞት ወይ አህለ ናር ላ ሞት ይባላል። የጀነት ሰዎች ወይ ሞት የለም፣ የአኺራ የእሳት ሰዎች ወይ ሞት የለም። ስለዚህ ማምለጫ የለም ማለት ላ የሙቱ ፊሃ ወላ ያህያ ኑሮም ደግሞ አይኖርም። ለምን? የሚጠቀምበት ህይወት አይደለም፣ የሚታዘብበት ነው እንጂ የሚጠቀምበት ህይወት ስለሌለው ላ ሞት ወላ ሐያት። ስለዚህ ሁለቱም ላይ አይደለም። ዱንያ ላይ እንኳን ቢያንስ ቢያንስ እቺ የወደቀችና የተዋረደች ብትሆንም ዱንያ ኑሮባታል። የሆነ ሐያት አለኝ ሊል ይችላል። አጭር ብትሆንም መታዑ ዱንያ ቀሊል ብትሆንም ኑር ያለው ሊል ይችላል። እዛ ግን ኑር ያለው የሚልበት ሐያት አይደለም። ያ ለምን? ከሞት በላይ የሆነ ጉዳይ ነው ያለው ማለት ነው። ቅጣት የሚባለው ነው። ላ የሙቱ ፊሃ ወላ ያህያ። ይህ እንግዲህ አንጠቀምም በዚህ በረሱል ሰለላሁ ዐለይሂ ወሰለም ባስተምሮት ተዝኪራ አንጠቀምም ያሉት ድርሻቸው ይሄ ሆነ። እነዛስ የተጠቀሙትስ እንዴት ናቸው? ቀድ አፍለሐ በእርግጥ ዳኑ። ያኒ ፈላህ የሚባለው ቃል በቃ የመጨረሻ የምናገኘውና የምንመኘው ጉዳይ ነው። ተሳካላቸው። በቃ ስኬት ማለት ጀነት መግባት ከእሳት መዳን ትልቁ። ይህን ነገር አገኙ። ማን? ቀድ አፍለሐ መን ተዘካ፣ እነዛ የተጠራሩት። በሌላ ቀድ አፍለሐ መን ዘካሃ እንዳለው ማለት እነዛ ልቦናዎችን ያጠሩ ወይም ደግሞ በዱንያ ላይ የታዘዙትን የሚሰሩ የሚለግሱ የሚሰጡ ዘካም ቢሆን ማለት ነው። ተዘካ የሚለው ቃል ሰፊ ነው ቃል። ስለዚህ ብዙ ቃል አካቶ ሊይዝ ይችላል። ዱንያም ላይ ዘካ ሲሰጡ ልቦናቸውንም ደግሞ ያጠሩ የተጽዳዱ ነፍሶቻቸውን ያጸዱ እነዛ ቀድ አፍለሐ ወይም ደግሞ በረሱል ሰለላሁ ዐለይሂ ወሰለም ተዝኪር የተጠቀሙ እነዛ ኸሽያ ያላቸው قد أفلح من تزكى وذكر اسم ربه فصلى። ስለዚህ እነዛ አላህ Subhanahu Wa Ta'ala ያስታወሱ ዚክር የሚያደርጉ። አሁን እዚህ ላይ ወዘከረ እስመ ረቢሂ ላይ ያለውን ትተረጉማለች። ምን የሚለውን? ሰቢሕ ሰቢሕ የሚለውን ሰቢሕ እስመ ረቢከል አዕላ እዛ ላይ ሰቢሕ በሚለው ቃል ተገለጸ። እዚህ ላይ ደግሞ ዚክር በሚል ወዘከረ እስመ ረቢሂ የአላህን ስም በመጥራት ያወደሰ። ወዘከረ እስመ ረቢሂ የአላህን ስም በመጥራት ያወደሰ። እዛም ላይ ሰቢሕ እስመ ረቢከል አዕላ ጌታውን በአላህ Subhanahu Wa Ta'ala ስሞችን በመጥራት የሚያወድስ ይሆናል። አንዱ ማዕናው እንደነገርኳችሁ ያው ማዕና አሁንም ደግሞ ወዘከረ እስመ ረቢሂ እዛ ላይ የሚያጸዳ ነው፣ እዚህ ላይ ደግሞ ዚክር የሚያደርግ ነው። ስለዚህ ሰቢሕ የሚለውን ቦታ እዚህ ላይ ዚክር በሚል ገልጾታል። ወዘከረ ያስታወሰ። ስለዚህ ሰቢሕን የመጀመሪያውን እዚህ ላይ ያመጣል። እንደገና ደግሞ የነዛንም الذي أخرج المرأة ደግሞ እዚህ ላይ ሊያመጣልን ነው። ቀጥሎ ወዘከረ እስመ ረቢሂ ፈሰላ እንደገናም የሰገደ ለአላህ Subhanahu Wa Ta'ala ሰላትን የሰገደ። እንግዲህ ሰላትን አስፈላጊነት እዚህ ላይ ዚክር ያደረገ ነፍሱን ያጸዳዳ ከብዙ እንደፈለገች ልቅ ያላረጋት ضبط ያረጋት። ضبط ያረጋት ማለት የካፊርና የኛ ነፍስ ልዩነት ምንድነው? እነዛ ነፍሶቻቸውን ልቅ አርገዋታል። ያስደሰታትን ነገር እንድታደርግ ልቅ አርገዋታል። ሙእሚኖች ደግሞ ገድበዋታል። ለዚህ ነው ዱንያ ለሙእሚኖች ሲጅል ናት፣ እስር ቤት ናት የተባለው አንዱ። ስለዚህ እነዛ ልቅ አድርገዋታል። አለ የተባለን ደስታ ማግኘት ነው ዱንያ ላይ የሚፈልጉት። ለምን ሌላ የሚመኙት ደስታ የለም። ሙእሚኖች ደግሞ የሚጠብቁት ተስፋ ስላላቸው ነፍሶቻቸውን ለዱንያ ላይ ያሉ ይቆጥቧታል ከብዙ ነገር ማለት ነው። አላህ Subhanahu Wa Ta'ala የሚያስከፋ ነገር ላለመምጣት። እነዛ ተዝኪያ ያደረጉ ሰዎች ታዲያ እነዛ ጀነትን ነው የሚገቡት፣ ይድናሉ። ከጀሃነም ድነው ጀነትን የሚያገኙት እነዛ ናቸው፣ ክፍያቸውን የሚያገኙ ማለት ነው። ወዘከረ እስመ ረቢ ፈሰላ በል ቱእሲሩነ። ከዛ በኋላ ምን አለ? በል በእርግጥም ቱእሲሩነ እናንተ ታስቀድማላችሁ። በሌላም ዩእሲሩነ በሚልም አቀራር አለ። ዩእሲሩነ ከተባለ ያው ቀጥታ የካፊሮችን ባህሪ ይገልጻል። በል ዩእሲሩነ ያስቀድማሉ። ማን? ካፊሮች። ሐያተ ዱንያ የዱንያን ህይወት ያስቀድማሉ። ለምን? ዱንያን አምራ ታይታቸዋለች። ትልቅ አብዱላህ ብን መስዑድ እንዳሉት ለምንድን ነው ዱንያን ከአኺራን ብዙ ሰዎች በዱንያ ተመስጠው አኺራን የረሱበት ምክንያት ሲናገሩ ለምንድን ነው አለች፣ ዱንያ ያላትን በሙሉ አሳየችን፣ ፊት ለፊቷ አለ የምትለውን ነገር ፊት ለፊቷ አቅርባ አሳየችን። ስለዚህ አየናት። ጀነት ደግሞ አለ የምትለውን ነገር አራቀችብን፣ ገና አላሳየችም፣ አልሰጠችንም። ስለዚህ ሰው ቶሎ ብሎ ፊት ለፊት ያለችውን አፈፍ ማድረግ ይቀለዋል። ፊት ለፊት ያለውን አፈፍ አረገ፣ እዛ ጋር ያለውን በኋላ ሊጸጽተው ተመልሶ ሊጸጸት እዛ ጋር ላለው ካለው እዚህ ጋር ፊት ለፊቱ ላለችው ቅድሚያ ሰጠ ማለት። ስለዚህ በል ቱእሲሩን እናንተ ቅድሚያ ትሰጣላችሁ፣ እናንተም ሆናችሁ ሙእሚኖችም ሆናችሁ ወይም አብዛኛው ሰው በዓለም ላይ ያለ ሰው ተእሲር በዱንያ ላይ ቅድሚያ በመስጠት ሁኔታ በጣም በዚህ ፈተና ላይ ነው ያለነው። ለምን ዙይነ ሊናስ حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة እና ለሰዎች የዱንያ ነገር በቃ በጣም አምራ ውበቷን አሳይታናለች። እና እነዛ ካፊሮች በተለይ ደግሞ በጣም ወይስኸሩነ ሚን الذين آمنوا እነዛ ደግሞ ጭራሽ በሙእሚኖች በሚሰሩት ነገር ያሾፋሉ። እዛ ጀነት እናገኛለን ብለው እዚህ ራሳቸውን ዱንያን በደንብ ሳይጠቀሙባት ምናምን ይላሉ። ግን ወለዚነ ተቀው እነዛ አላህን የፈሩት ማለት ነው ፈውቀሁም የውመል ቂያማ ከነሱ በላይ የውመል ቂያማ ከነሱ በላይ ሆነው ያገኟቸዋል። ያኔ ደግሞ እነሱ ያፌዙባቸዋል። ጀነት ውስጥ ያሉት ዱንያ ያሉት እንዳፌዙባቸው። ያኔ እና የዚያ ግን ማፌዝ ይለያያል። ያኔ እሳት ገብተው ነው የሚፌዝባቸው። እዚህ ግን ዱንያ ላይ ተቀራራቢ ሀያት ነው። ይበላሉ፣ ይጠጣሉ፣ ይታመማሉ። ይሄ ካፊሩም ላይ ሙእሚኑም ላይ የሚመጣ ነገር ነው። ስለዚህ ብዙ ልዩነት የላቸውም። ዱንያ ላይ ያለው ልዩነት ልቦናቸውን ከማሰር አኳያ ነው እንጂ ብዙ ልዩነት የለውም የዱንያ ላይ ያለ ህይወት ማለት ነው። ሐታ ሙእሚኖቹም ብዙ ደስታ እንዳውም አግኝተው የሚኖሩት በዱንያም ላይ ልቦናቸው በአላህ ዚክር አግኝተው የሚኖሩት እነዛ ናቸው፣ ሙእሚኖች ናቸው።
ለዚህም ነው አኺራን ሲገልጿት ማሊክ ኢብኑ ዲናር ሰዎች ለዱንያ ቅድሚያ ይሰጣሉ፣ ግን እኔ አሉ ያው ስለ ዱንያ ሁኔታና አኺራን ሲያወራሩ እንትን ሲሉት አንድ ጭቃ ቤት ወይም የማይረባ ቤት፣ ቋሚ የሆነ የማይረባ ጭቃ ቤት እና ደግሞ ለጊዜው ማረፊያ የሆነ ወርቅ ቤት፣ ከወርቅ የተሰራ ቤት ሳምንት የምትኖርበት ነው። ይሄ ጭቃ ቤቱ ዘላለም የምትኖርበት ነው ከተባለ እንግዲህ ይሄ ለዚህ ለጭቃ ቤቱ ለቋሚ ቤቴ ቅድሚያ መስጠትና ያንን ማሳመር ያንን ጭቃ ቤቴን ማሳመር ቅድሚያ ይሰጠዋል። የሞተ አደጋ ያለበት ቦታ ላይ ከመወርቅ ለዛ ለማይረባው በወርቅ ለተሰራው። ይሄ እንግዲህ ዱንያ በወርቅ ብትሰራ ማለት ነው ያሉት። ዱንያ በወርቅ ብትሰራ አኺራ በጭቃ ቢባል እኔ ለአኺራ ቅድሚያ እሰጣለሁ አሉ። ለምን መሰጠት አለበት አሉ። ያ ዘላለማዊ ነውና ነው። የጭቃ ቤትም ቢሆን ዘላለም የምትኖርበትን ቤት ቅድሚያ መስጠት አለበት። እስኪ በተቃራኒው ከሆነ ደግሞ የበለጠ ጀነት የሚጠብቃችሁ አላህ በአላህ ቃል ተነገረን። ጀነት ላይ በወርቅ የተሰራ ቤት ነው የሚጠብቃችሁ። ዱንያ ላይ ይሄ በጭቃና በሲሚንቶ ያለ ቤት ነው የምትኖሩት። ያም ጊዜያዊ ነው ተባለ። አሁን እንግዲህ በዚህ ሁኔታ ደግሞ ገልብጡት። እንግዲህ መጀመሪያ እንኳን ቢሆን በጭቃ እንኳን አኺራ በጭቃ ነው ቢባል እንኳን ቅድሚያ መስጠት ነበረብን ዘላለማዊ ስለሆነ። ግን አኺራ ደግሞ በወርቅ ነው ከተባለ ዘላለማዊ ህይወቱ ላይ የምትኖሩበት ህይወት በወርቅ የተሰራ ነው። እዚህኛው ላይ ግን በጭቃ የተሰራ ነው። የፈለገ ቢሆን በጭቃና በሲሚንቶ የተሰራ ቤት ላይ ነው የምንኖረው፣ በወርቅ የተሰራ አይደለም ዱንያ ላይ። ስለዚህ ለየትኛው ነው ቅድሚያ መስጠት ያለብን? አሁን ደግሞ በበለጠ እንግዲህ ስለ ጀነት እንደዛ መልኩ አላህ ሲያብራራልን እንግዲህ እቺ ዱንያ ደግሞ ቆሻሻም ሆና ጊዜያዊ መሆኗ፣ ያንኛው ደግሞ በጣም ያማረ ሆኖ ዘላለማዊ ሆኖ የማይገናኝ ነገር ነው የምታወዳደሩት። ስለዚህ በል ቱእፊሩነ አልሐያተ ዱንያ ግን ወልአኺረቱ አኺራ ግን ኸይሩን በላጭ ነበረች፣ ወአብቃ ዘውታሪ ነች ነው። ስለዚህ ቅድም እንዳየነው የአካላችን ምግብ የፍና ሽንት ቤት ያላይ ጉዳዩ ያልቃል፣ ወይም እዚህ ዱንያ ላይ አካላችን ፈራርሶ ያልቃል። ወጊዛኡ ሩህ የብቃ እንዳልነው የሩሃችን ምግብ ግን አብሮን ይቆያል እንደተባለው፣ ስለዚህ ዱንያም እዚሁ ታበቃለች፣ አኺራ ቀጣይ ህይወት ነው፣ ኸይር ነው፣ በላጭም ነው፣ የበለጠም ነው፣ ወአብቃ ዘውታሪ ነው። ኢነ ሃዛ ይሄ ደግሞ ኢነ ሃዛ ለፊ الصحف الأولى ኢነ ሃዛ ይሄ ለፊ الصحف الأولى ለፊ الصحف الأولى ይሄ ደግሞ ባለፉት መጽሐፍቶች ላይ ሱሑፎች ላይ አለ። ሱሑፍ ኢብራሂም በኢብራሂም ሱሑፍ ላይና ወሙሳ በሙሳ ሱሑፍም ላይ አለ። ስለዚህ አላህ Subhanahu Wa Ta'ala በአንዳንድ ሪዋያት እንደተገለጸው 140 ሱሑፎችን አውርዷል፣ ኪታቦችን አውርዷል። አቡ ዘር ባወሩት አንዳንድ ተፍሲር ኪታቦች ላይ በተዘገቡት ላይ አላህ 140 ሱሑፎችን አውርዷል። ከነዛ ከ140 10ዎቹ ለአደም፣ 50ዎቹ ለሺ ስለ ልጁ ነው የተሰጠው ይላሉ። ከዛ በኋላ እንግዲህ 60ዎቹ እዛ ሲያልቁ 104 ነው፣ 104 ወርዷል ያሉ። 44ቱ ደግሞ ከዚህ በኋላ ላሉት የተከፋፈለ ነው። እና እነዚህ ሱሁፎች አንዱ ሱሁፍ ኢብራሂም ነው፣ የኢብራሂም ሱሁፍ ነው። የኢብራሂም ሱሁፍ በውስጡ ብዙ ምሳሌዎችን የያዘ ነው ይላሉ አንዳንድ ሙፈሲሮች እንደገለጹት። ሱሁፍ ኢብራሂም ወሙሳ ደግሞ የሙሳ ደግሞ ምክሮችን የያዘ ነው። ምሳሌዎችን የኢብራሂም የሙሳ ደግሞ ምክሮችን የያዘ ነው፣ መዋዒዞችን የያዘ ነው ይላሉ። አልሙሂም በእነዚህ የተዘገበ ነው። ሱሑፍ ኢብራሂም ወሙሳ የሙሳና የኢብራሂም ሱሁፎች ላይ ቀደምቶቹ ኡላ የሚለው ቀደምቶቹ ማለት ነው የተጻፈ ነው። ማለትም እዚህ ላይ ከቁርአን ላይ ያሉት ብዙዎቹን ሱሑፎች ላይ እናገኛቸዋለን። አላህ Subhanahu Wa Ta'ala ማ ዩቃሉ ለከ ኢላ ማ ቀድ ቂለ ሊሩሱል። ስለዚህ ለአንተ የሚባለው ለሩሱሎች ቀደምት እንደተባለው ነው። ስለዚህ አልሙሂም አሁንም አላህ ስብሓነሁ ወተዓላ እዚህ ላይ እንግዲህ በኢብራሂምና በሙሳ ላይ የወረዱት የተዘከሩት ናቸው እነዚህ ሱረቱል አዕላ ማለት ነው። አልሙሂም ሱረቱል አዕላ ባጭሩ ይህን ትመስላለች። በመሀል አንዳንድ ቴሌፎኖች ረብሸውኝ ነው። ለማንኛውም ሱሑፍ ኢብራሂም ወሙሳ፣ እንግዲህ ሱረቱል አዕላ ባጭሩ የዚህን አይነት ግንዛቤ ታስይዘናለች። ከዚህ እንግዲህ ብዙ ነገሮችን የተማርን ይመስለናል። ስለ አላህ ስብሐነሁ ወተዓላ ጋር ተዋውቀናል። እንደዚሁም ደግሞ የአላህ ስብሐነሁ ወተዓላን ቅድሚያ፣ የእሱን ንግግሮች ቅድሚያ መስጠት እንዳለብን፣ ከዱንያ የበለጠ ደግሞ ለአኺራ ቅድሚያ መስጠት እንዳለብን፣ እንደዚሁም ደግሞ በረሱል ሰለላሁ ዐለይሂ ወሰለም ነሲሐ ምክር መጠቀም እንዳለብን፣ ከተጠቀምን ደግሞ መዳን እንደምንችል፣ ከዳኑት ቀድ አፍለሃ ውስጥ እንደምንገባ ተነግሮናልና እንግዲህ በዚህ ሱራ አላህ ከሚጠቀሙባት ያድርገን። አላህ በሰማነው የምንሰራ ያድርገን። اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا معصوما ولا تجعل فينا ولا معنا شقيا ولا محروما. وآخر دعوانا أن الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين.
جزاك الله خير ኡስታዝ።